ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። በኦሮሚያ ክልል ከ190 በላይ የግል ወደ ውጭ ሀገር ለስራ የሚሄዱ ኢትዮጵያውያን የቤት አያያዝ ማሰልጠኛ ተቋማት በመንግስት ድንገተኛ ውሳኔ ችግር ላይ ወድቀናል አሉ። በኢትዮጵያ ከጦርነት ጋር በተያያዘ በአንድ ዓመት ውስጥ ብቻ ከ80 በላይ ሴቶች ጾታዊ ጥቃት እንደደረሰባቸው የተባበሩት መንግስታት ድርጅት ሪፖርት አመለከተ። ከአፍሪካ ቀንድ ወደ አረብ ሀገራት በህገ ወጥ መንገድ የሚሰደዱ ኢትዮጵያውያን ቁጥር በአሳሳቢ ሁኔታ መጨመሩ ተገለጸ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። በኦሮሚያ ክልል ከ190 በላይ የግል ወደ ውጭ ሀገር ለስራ የሚሄዱ ኢትዮጵያውያን የቤት አያያዝ ማሰልጠኛ ተቋማት በመንግስት ድንገተኛ ውሳኔ ችግር ላይ ወድቀናል አሉ። ወደ ውጭ ሀገራት ለስራ የሚሄዱ ዜጎች የሚሰጠው የቤት አያያዝ ስልጠና በመንግስት ተቋማት ብቻ እንዲሰጥ በስራና ክህሎት ሚኒስትሯ በተጻፈ ደብዳቤ ብቻ ተቋማቱ ስራ እንዲያቆሙ መደረጋቸውን ገልጸዋል። መቅደስ ጥላሁን ተጨማሪ አላት።
የስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት የስራ ገበያውን መሰረት አድርጎ የሰለጠኑ ዜጎች የሚስተናገዱበት አሰራር እየዘረጋ መሆኑን ሲገልጽ ቆይቷል። ሚኒስቴር መስሪያ ቤቱ በውጭ ሀገር ስራ ስምሪት ዘርፍ የሪፎርም ስራዎች እያከናወነ እንደሚገኝም በተለያዩ ጊዜያት ከተቋሙ የወጡ መረጃዎች ያመለክታሉ። ከሪፎርሙ ጋር በተያያዘም ወደ ውጭ ሀገር ለስራ ለሚሄዱ ኢትዮጵያውያን በቤት አያያዝ ዙሪያ የሚሰጠው ስልጠና በመንግስት ተቋማት ብቻ እንዲሆን የሚያዝ ደብዳቤ በሚኒስትሯ ሙፈሪያት ካሚል በኩል ሚያዝያ 14 ቀን 2016 ዓ.ም ለኦሮሚያ የግል ማሰልጠኛ ተቋማት ደርሷል። ደብዳቤው ቃል በቃል ስልጠናው በመንግስት ተቋማት ብቻ እንዲሰጥ ያዛል። አክሎም በግል ተቋም ላይ የእርምት እርምጃ እንዲወሰድ አሳስቧል። ታዲያ ይኸው ደብዳቤ የደረሰው በኦሮሚያ ክልል የሚገኘው የስራና ክህሎት ቢሮ በክልሉ የሚገኙ ከ190 በላይ የግል የውጭ ሀገር ለስራ የሚሄዱ የኢትዮጵያውያን የቤት አያያዝ ማሰልጠኛ ተቋማትን ስራ እንዲያቆሙ ማድረጉን የኦሮሚያ Domestic Work ማሰልጠኛ የግል ተቋም ማህበር አባላት ለጣቢያችን ገልጸዋል። መንግስት የሰጠን ፈቃድና ማረጋገጫ እያለን በአንድ ቀን በደረሰን ደብዳቤ እንድናቆም ተደርገናል የሚሉት የማህበሩ አባልና የማሰልጠኛ ተቋማት ባለቤቶች በዚህ ምክንያት ከፍተኛ የሞራል ውድቀትና የገንዘብ ኪሳራ ደርሶብናል ይላሉ።
አንደኛ፣ አንድ ተቋም ሲከፈት ከ2.5 እስከ 3 ሚሊዮን ብር ድረስ ይፈጃል አንድ ተቋም ለመመስረት ማለት ነው። 193ቱን እንኳን ብታባዡ እንደ ሀገር እንኳን ከፍተኛ ግሽፈት ነው ያለው ማለት ነው። በስራችን ብዙ ሰራተኞች አሉ። አንድ ተቋም ከ7 እስከ 10 ሰራተኛ አለው። ሰልጣኞች ነበሩ እጃችን ላይ፣ በአጠቃላይ እንደ ተቋም ወደ 20 ሺህ የሚደርሱ ሰልጣኞች ነበሩ። እነኚህ ሰልጣኞች ተገቢውን የትምህርት ቤት ክፍያ ከፍለው ስልጠና ጨርሰው፣ ግማሹም ደግሞ ስልጠና ላይ እያለ የሙያ ምዘናውን ሳይወስድ ነው ደብዳቤው መጥቶ ተቋማችን የተዘጉት ማለት ነው። ስለዚህ ለከፍተኛ ችግር ተጋልጠናል።
እኛ ህግን ተከትለን ፍቃድ ወስደን የመንግስት ግብር እየገበርን ሰራተኛ ራሳችን ቀጥረን እያሰራን ባለንበት ሰዓት ላይ ጊዜያችንና ሰዓታችን ወስደን ሌላ option የለንም። አንድና አንድ ይህንና ይህንን ብቻ ነው ትኩረት አድርገን እየሰራን ባለንበት ሰዓት ላይ በ14 8ኛ ወር ስራ አቁም የሚል ደብዳቤ መጣ። ከዛ በኋላ በሚመለከተው ክፍል ጠየቅን፣ መፍትሄ ማግኘት አልቻልንም። ይሄ በመሆኑ እንደ ማንኛውም ሱቅ በአንድ class በሁለት class አይደለም የሚከራየው፣ ህንፃ ነው። እኔ በበኩሌ G ground plus 3 ነው አከራየሁት። የአንድ ወር ክራይ 60 ሺህ ነው። እስከ ሰኔ 27 ከፍያለሁ የቀጣይ።
የማሰልጠኛ ተቋማቱ ባለቤቶች ቅሬታ ይህ ብቻ አይደለም። አዳማ የሚገኝ የማሰልጠኛ ተቋም ባለቤት የሆነችው ወይዘሮ ሙና ተቋሙን የከፈትኩት 7 ዓመት አረብ ሀገር ሰርቼ ያጠራቀምኩትን ገንዘብ ሙሉ በሙሉ ተጠቅሜ በመሆኑ በአሁኑ ወቅት ሕይወቴ በአስቸጋሪ ሁኔታ ውስጥ ይገኛል ይላሉ።
አረብ ሀገር ነው የመጣው። 7 አመት ውጭ ሀገር ላይ ነው አሳልፌ የመጣሁት። አገሬ ሊያልፍልኛል ብዬ ትዳር መስርቼ ልጆች ወልጄ ልሰራ በተነሳውበት ሰዓት ላይ ነው ይሄ የተከሰተው። እና አዳማ ላይ እየሰራውኝ ቅርንጫፍ ያው ለማስፋፋት አልኩና አዲስ አበባ ላይ ከፈትኩኝ። ባለኝ ነገር ሁሉ ሙሉ አሟልቼ ማየት ትችላላችሁ ቤቴን በቃ ሙሉ፣ because እኔ እዛ ጋር የውትን ነው በቤቴ ላይ ያደረግኩኝ ማለት ነው። እንዲማሩ ልጆች ሁሉ ነገር አውቆ እንዲሄዱ አድርጌ አስፋፍቼ ከሰራውኝ በኋላ እጄ ላይ ያለውን ሁሉ ካወጣውኝ በኋላ ይሄ ነገር መጣ።
ብታምኝም ባታምኝም አሁን የ2 ወር የቤት ኪራይ ብለውኝ ቤቴ ላይ ዘግተዋል። ትምህርት ቤቴ ዝግ ነው። ባለቤቶቹ እቃሽን ማውጣት አትችይም ነው ያሉኝ። ልጆች አሉኝ፣ ትምህርት ቤት አለ፣ everything። ባለቤቴ የ hotel management ላይ ነው የሚሰራው። ስራህን ትተህ ይሄንን ስራ ብዬው ከስራው አስወጥቼው በአንድ ላይ እየሰራን ባለንበት ነገር ነው የተከሰተብን እና በቃ ብዙ ነገር ነው በቤቴ ላይም በህይወቴ ላይም ያለው። በቃ አሁን ተመልሼ ልሂድ ብል ልጆች የምን ላድርግ? ተመልሰሽ ሄደሽ አሰሪ ልጅ በትነሽ ብቻ አላውቅም። ከባድ ነው።
ችግሩን ለመፍታትና መፍትሄ ለማግኘት የኦሮሚያ Domestic Work ማሰልጠኛ የግል ተቋም ማህበር አመራሮች ወደሚመለከተው የስራና ክህሎት ሚኒስቴር በተደጋጋሚ ብንቀርብም ምላሽ የሚሰጠን ማግኘት አልቻልንም ያሉ ሲሆን አሁንም መፍትሄ እንዲሰጣቸው ይጠይቃሉ።
ተደጋጋሚ ጊዜ ነው ስራና ክህሎት ነው፣ ተደጋጋሚ ጊዜ፣ በጣም ተደጋጋሚ ጊዜ። 2 ወር ከተዘጋ በኋላ አሁን ስምንተኛ ወር 14 ነው ብዬሻለሁ። ከተዘጋ almost is going 2 ወር፣ ከ2 ወር almost 30 ቀን ሄደናል። 30 ቀን at least ማለት ነው። ትናንት እዛ ነበርን፣ ከትናንት ወዲያ እዛ ነበርን። ተደጋጋሚ ቀናቶች እዛ እንሄዳለን። ጠዋት ወጥተን ማታ እንመለሳለን። ማንም ያናግርሽ ሰው የለም።
እኛ እንደ ማህበር ከፌዴራል ከስራና ክህሎት ሚኒስቴር ጀምሮ እስከ ኦሮሚያ ስራና ክህሎት ሚኒስቴር፣ ከክልሉ አንስቶ እስከ ሚኒስቴር ድረስ የሚመለከቱ አካላቶች ጋር በአካል ገብተን ተነጋግረናል። ክልሉ እኔ ከአቅሜ በላይ ስለሆነ መልስ አልሰጣችሁም፣ ሂዱና ፌዴራልን አናግሩ የሚል መልስ ሰጠን። እሱኑ ተከትለን ስራና ክህሎት ሚኒስቴር ሄደን አናግረናቸዋል። እነሱም ይሄ የተያዘው በክብርት ሚኒስቴሯ ወይዘሮ ሙፈሪያት ስለሆነ፣ በሳቸው ስለሆነ የታዘዘው ይሄ ጊዜ ይፈልጋል፣ ለተወሰነ ጊዜ ታገሱ የሚል ነው።
ጣቢያችን ችግሩን አስመልክቶ ቅሬታ የቀረበበትን የስራና ክህሎት ሚኒስቴር በጉዳዩ ላይ ምላሽ እንዲሰጥበት በማነጋገር ላይ የሚገኝ በመሆኑ ምላሹን እንዳገኘን ለተመልካቾች የምናደርስ መሆኑን እናሳውቃለን።
በኢትዮጵያ ከጦርነት ጋር በተያያዘ በአንድ ዓመት ውስጥ ብቻ ከ80 በላይ ሴቶች ጾታዊ ጥቃት እንደደረሰባቸው የተባበሩት መንግስታት ድርጅት ሪፖርት አመላከተ። መሰል ሪፖርቶችም በሀገሪቱ ጦርነት ባሉባቸው የተለያዩ አካባቢዎች ጾታዊ ጥቃቶች ከፍተኛ ማህበረሰባዊ ቀውሶችን ማድረስ መቀጠላቸውን እያሳዩ ነው። ጽዮን ለይኩን ዝርዝር ዘገባ ይዛለች።
ጾታዊ ጥቃቶች በጦርነት ውስጥ ሌላ የበቀል መሳሪያ መሆናቸው ጆሮ ሊለምደው የማይገባ ነገር ግን በየጊዜው የምንሰማው የተለመደ እውነት ሆኗል። ይህ ዓለም አቀፋዊ ትኩረት የሚሻ ጉዳይ በአሁኑ ወቅት በተለይም የእርስ በርስ ጦርነቶች ተፋፍመው በቀጠሉባቸው ሀገራት በየጊዜው ከሚሰሙ ዘግናኝ ክስተቶች መካከል ዋነኛ ርዕስ መሆኑን የቀጠለ ሲሆን፣ በኢትዮጵያም በግጭቶች መካከል መሰል ድርጊቶች መሰማት ከጀመሩ ሰነባብተዋል። የሰሞኑ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን በኢትዮጵያ በአንድ ዓመት ውስጥ የተፈጸሙ ሰብአዊ መብት ጥሰቶችን ይፋ ባደረገበት ሪፖርትም በሀገሪቱ በአንድ ዓመት ብቻ በ46 የግጭት ክስተቶች ውስጥ 82 ሴቶች ጥቃት እንደደረሰባቸው አመላክቷል። የድርጅቱ ሪፖርት በሀገሪቱ ግጭት ባለባቸው በአማራ፣ በኦሮሚያና በትግራይ ክልሎች የጥቃት ሪፖርቶችን በአሀዝ ያሰፈረ ሲሆን፣ በአማራ ክልል ባለው ግጭት ሳቢያ 33 ሴቶች፣ በኦሮሚያ ክልል ባለው ግጭት 27 ሴቶች፣ በትግራይ ክልል በኤርትራ ኃይሎች ደረሰ በተባለ ጥቃት 22 ሴቶችና 10 ታዳጊ ሴቶች የጥቃት ሰለባ መሆናቸውን በሪፖርቱ አስፍሯል። ሀገር በቀሉና መንግስታዊ ያልሆነው የመብቶችና ዴሞክራሲ እድገት ማዕከል ካርድ በበኩሉ በኦሮሚያ ጉጂ ዞኖች ውስጥ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች በሚል ከሰሞኑ ባወጣው ሪፖርት ላይ በጉጂ ዞን ከሚፈጸሙ የመብት ጥሰቶች መካከል በሴቶችና በህጻናት ላይ የሚደርሰው ጾታዊ ጥቃት እየጨመረ መምጣቱን አመላክቷል። ከዚህም ባሻገር በሰሜኑ ጦርነት ወቅት በትግራይና በአማራ ክልል በርካታ ሴቶች ለጾታዊ ጥቃትና አስገድዶ መደፈር መዳረጋቸው የሚዘነጋ ክስተት አይደለም። በኢትዮጵያ ውስጥ በግጭት ምክንያት በሚፈጸሙ ጾታዊ ጥቃቶች ተጎጂዎች ማህበረሰባዊ መገለል እንዳይደርስባቸው በመፍራት እንዲሁም በቀላሉ የሕክምና እርዳታ ማግኘት ባለመቻልና ተጠያቂ የሚያደርጉት አካል ባለመኖሩ ምክንያት ያለው ጾታዊ ጥቃት በትክክል ሪፖርት ለማድረግም አስቸጋሪ መሆኑን የተነገረው። ይህ ጥቃት ማህበራዊና የጤና ቀውስ ከማስከተሉ ባሻገር የብዙ ህልመኞችን ጉዞ ለማደናቀፍና ነጋቸውን ለማጨለም ትልቅ ሚና ተጫውቷል። በዓለም አቀፍ ደረጃ በተለያዩ ቦታዎች ላይ በሚፈጠሩ ግጭቶች ሰበብ ለጾታዊ ጥቃቶች ሰለባ ከሚሆኑት መካከል በዋናነት የዓለማችንን ማህበረሰብ አንድ ሁለተኛ የሚይዙት ሴቶችና ህጻናት ተጋላጭ ሆነዋል። በፈረንጆቹ 2023 የወጣ ሪፖርት እንደሚያሳየው በጦርነት ወቅት በሚከሰቱ ጾታዊ ጥቃቶች በዓለም አቀፍ ደረጃ ከ3600 በላይ ጥቃቶች መፈጸማቸውን የገለጸ ሲሆን፣ ከእነዚህም መካከል 95% የሚሆኑ ሴቶችና ታዳጊ ሲሆኑ 5% ደግሞ ወንዶች ላይ ጥቃቱ እንደሚፈጸም አመላክቷል።
ከአፍሪካ ቀንድ ወደ አረብ ሀገራት በህገ ወጥ መንገድ የሚሰደዱ ኢትዮጵያውያን ቁጥር በአሳሳቢ ሁኔታ መጨመሩ ተገለጸ። በርካታ ኢትዮጵያውያን ዓላማቸውን አንግበው ካሰቡበት ለመድረስ በሚያደርጉት ህገ ወጥ ጉዞ የበረሃ ሲሳይ ሆኑ መባልን ማድመጥ ከተጀመረም አያሌ ዓመታትን ነጉደዋል። ቃል ኪዳን ይጥና ተጨማሪ አለው።
Middle of the Sahara Desert in Niger, abandoned with no water, just an endless expanse of sand.
ኢትዮጵያውያን የመካከለኛው ምስራቅ አገራትን ጨምሮ በመላው ዓለም ተሰደው ይኖራሉ። ስደቱ አሁንም በህጋዊም ሆነ በህገወጥ መንገድ ቀጥሏል። በተለይ በህገወጥ መንገድ የሚሰደዱ ዜጎች ለበርካታ ችግሮች ተጋላጭ መሆናቸው በየጊዜው እየተነገረ ቢሆንም ስደቱ ግን አሁንም አልቀነሰም። በተለይ ድንበር ተሻግሮ ወደ ተለያዩ ሀገራት የሚደረግ ፍልሰት መንገዱ እጅግ አደገኛና የሞት ጥላ ያጠላበት መሆኑ ቢነገርም ብዙዎች ደፍረው እየተጓዙበትና ህይወታቸውን እያጡበት እንደሆነ በየዜናዎቹ በየጊዜው እየሰማን ነው። አገር ለቀው በሚሄዱ ስደተኞች ላይ የሚደርሱ ኢሰብአዊ ጥቃቶችና ለጆሮ ሰቅጣጭ ዜናዎች መደመጥ ከጀመሩም ሰነባብቷል። የድረሱልን ጥሪ በተለያዩ ሀገራት ከሚገኙ ኢትዮጵያውያን ስደተኞች ዘንድም በተደጋጋሚ ይሰማል። በተለይ ወጣት ኢትዮጵያውያን በህገወጥ መንገድ በሚደረግ የሰው ዝውውር በውሃ ጥም፣ በረሃብ፣ በአውሬ በመበላት፣ ኢሰብአዊ በሆነ ህገወጥ የድንበር አሻጋሪዎች እጅ በመውደቅና በመደፈር፣ በሰው መገደልና የሰውነት አካላት ሽያጭ የተሰማሩ ደላሎች እንዲሁም በሌሎች ወንጀለኞች እጅ በመውደቅ ከፍተኛ ጉዳት እየደረሰባቸውም ይገኛል። በዚህም ምክንያት ለከፍተኛ የአካል ጉዳት፣ ለአእምሮ መታወክ፣ ባስ ሲልም አንገታቸውን እስከ መቀላት ደርሰዋል። በርካታ ስደተኞች በመንገድ በሚያጋጥማቸው ፍጹም ኢሰብአዊ በሆነ ሁኔታ ካሰቡበት ቦታ ሳይደርሱ ቀርተዋል። በተለይ ደግሞ በሴት እህቶቻችን ላይ የሚደርሰው ስቃይና ፈተና እጅጉን ይበረታል። በህገወጥ መንገድ ተጉዘው አረብ ሀገራትን መኖሪያቸው ያደረጉ ሴቶች እያሳለፉ ያሉትን ሁኔታ ሲናገሩ ሁሌም እንባቸው ይቀድማል። ምክንያቱም ቃላት ከሚገልጸው በላይ ዘግናኝ የሆነ መከራና ስቃይ ስለሚያሳልፉ ነው። ይህ በእንዲህ እንዳለ የእንግሊዙ ተነባቢ መጽሔት ዘ ኢኮኖሚስት ወደ ባህረ ሰላጤው ሀገራት የሚደረግ የሞት ጉዞ በሚል ርዕስ ባወጣው ዘገባ ሳውዲ መግባትን አልመው የሚሰደዱ ኢትዮጵያውያን ስደተኞች ሰጥመው የባህር ሲሳይ ከመሆን አንስቶ ለዝርፊያና ጥቃት መጋለጣቸውን አስነብቧል። ዘገባው ለደህንነቱ ሲባል አብድሮ ወደሚል ስሙ የተቀየረ የአንድ ኢትዮጵያዊ ግለሰብ የስደት ታሪክ ሲዘረዝርም አብድሮ ፊት ለፊቱ ከተጋረጠው በረሃና ግዙፍ ባህር በፊት፣ ከድብደባውና ከእንግልቱ ሁሉ በፊት በእጁ የነበረው ነገር ቢኖር ስልክ ቁጥር ብቻ እንደነበር ያወሳል። አብድሮ ኢትዮጵያ ውስጥ በግንባታ የስራ ዘርፍ ተሰማርቶ እየሰራ ሳለ በስራ ቦታው ከአንድ ደላላ ጋር እንደተገናኘና ደላላውም ወደ ሳውዲ አረቢያ በቀላሉ ሊያሻግረው እንደሚችል እንደነገረው ነው ዘገባው የሚዘረዝረው። የ19 ዓመቱ አብድሮ ታማሚ አባት፣ ሰባት ወንድሞችና እህቶች ያሉት ሲሆን በወቅቱ ምንም ተስፋ ስላልነበረው ለመሰደድ መወሰኑንም ይገልጻል። አብድሮ ከአፍሪካ ቀንድ እስከ አረብ ባህረ ገብ መሬት ድረስ የተንከራተተው የተሻለ ሕይወት ለማግኘት አልሞ ነበር። ይሁን እንጂ አብድሮ በሳውዲ ድንበር ብዙ መከራን አሳልፎና በደቡብ የመን ለጥቂት ወራት ሰርቶ በአይኦኤም አማካኝነት ከሄደ ከአንድ ዓመት በኋላ ወደ ኢትዮጵያ ለመመለስ ችሏል። ሆኖም ከቤቱ ሲወጣ አልሞት እንደነበረው ብዙ ጥሪት አፍርቶ ሳይሆን ቀድሞም ከነበረው በባሰ ሁኔታ ደህይቶ ነበር የተመለሰው። እንዲያም ሆኖ አብድሮ በሰላም መመለሴም አንድ ነገር ነው፣ እግዚአብሔር ይመስገን ይላል። ዓለም አቀፉ የፍልሰት ድርጅት አይኦኤም ባለፈው ዓመት ብቻ ከ96 ሺህ በላይ በየመን የባህር ዳርቻ ተሰደው የገቡትን ጨምሮ 380 ሺህ ዜጎች የተሻለ ኑሮ ፍለጋ በሚል በህገወጥ መንገድ ድንበር አቋርጠው ተሰደዋል ሲል አስታውቋል። ከነዚህ መሃል 230 ሺህ የሚያህሉት ሰዎች የተሰደዱት የሜዲትራኒያን ባህርን አቋርጠው ነው። በርካታ ስደተኞች በመንገድ በሚያጋጥማቸው ፍጹም ኢሰብአዊ በሆነ ሁኔታ ካሰቡበት ቦታ ሳይደርሱ ቀርተዋል። ወደ ሳውዲ ለመሄድ አጭሩ መሻገሪያ በጅቡቲና በባብኤል ማንዴብ በኩል ሲሆን ከቅርብ ጊዜ ወዲህ ግን በአካባቢው በሁቲ አማጽያን የሚፈጸም ጥቃትን ፍራቻ ጀልባዎቹ አቅጣጫቸውን ወደ ምስራቅ ለማዞር መገደዳቸውን ዘገባው ይጠቅሳል። ሌላው የጉዞ መስመር በሰሜናዊ ሶማሊያ ቦሳሶ ከተማ በኩል አደገኛ በሆነ ጉዞ ወደ ባህረ ሰላጤው ሀገራት ለመግባት የሚሞክሩ ሰዎች ከጊዜ ወደ ጊዜ ቁጥራቸው እያደገ መጥቷል ነው ያለው። ያም ሆነ ይህ ስደተኞች የሳውዲ ድንበር ለመድረስ 500 ኪሎ ሜትር በየመን በኩል መጓዝ አለባቸው። ምንም እንኳን በዚህ መልኩ ወደ አረብ ሀገራት ለመሻገር የሚሞክሩ በርካታ ወንዶች ጭምር ቢኖሩም የሴት ተጓዦች ቁጥርም ቀላል የሚባል እንዳልሆነ ሪፖርቶች ያመለክታሉ።
ለስደት የወጡ ሰዎች በኮንትሮባንድ ነጋዴዎች እንዲሁም ህገወጥ የሰዎች አዘዋዋሪዎች የጉልበት ብዝበዛና በማያባራ የጥቃት ሰለባ መሆናቸውም ተነግሯል። በኢትዮጵያ በየቦታው እየተካሄዱ ያሉ ግጭቶችና ያለው የፖለቲካ አለመረጋጋት፣ ስራ አጥነት፣ በማህበራዊ መገናኛ ብዙኃን የሚሰራጨው የተዛባ መረጃ፣ በሌላ በኩል ደግሞ በውጭ ሀገራት የሰው ኢኮኖሚያዊ አቅም ቶሎ ይለወጣል የሚለው አስተሳሰብ የኢትዮጵያውያን ዜጎች መሰደድ እንዳይቆም የራሱን ሚና መጫወቱን ዘ ኢኮኖሚስት በዘገባው አስፍሯል። በመጨረሻም ከኢትዮጵያ የሚደረግን ፍልሰት ህጋዊነትና ስርዓት ባለው መንገድ ለመምራት አሰራሩን ለመወሰንና ኢመደበኛ በሆነ መልኩ ወደ ሌሎች ሀገራት በተለይም ወደ መካከለኛው ምስራቅ የሚደረጉ ፍልሰቶችን ለመግታት የሚያስችል ተግባር በአስቸኳይ መከናወን እንዳለበት ዘገባው ያሳስባል። በአሁኑ ወቅት በአዋጅ በታገዘ መልኩ ወደ ውጭ ሀገራት ለስራ የሚሰማሩ ዜጎች ስልጠና ተሰጥቷቸውና ከሚሄዱበት ሀገር ጋር መንግስት የሁለትዮሽ ውል በመዋዋል በዜጎች ላይ የሚደርሱ ጉዳቶችን ለመቀነስ ጥረት እየተደረገ ነው።
የኢሚግሬሽንና ዜግነት አገልግሎት በአገሪቱ የንግድ ሕግ መሰረት ንግድ ፍቃድ ካላወጣ ድርጅት ጋር ሲሰራ መቆየቱ ተገለጸ። የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይኖረው የቅጣት የክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡንና የፌዴራል ዋና ኦዲተር መስሪያ ቤት አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት 32ኛ መደበኛ ስብሰባ የፌዴራል ዋና ኦዲተር የ2015 ዓ.ም የፌዴራል መንግስት መስሪያ ቤቶች የፋይናንስና ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት አዳምጧል። ሪፖርቱን ያቀረቡት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተር በማጽደቅ ሕግ የጣሰ መሆኑን በሪፖርታቸው አመልክተዋል። ተቋሙ ስልጣን ሳይኖረው የቅጣት የክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡ ተገልጿል። ከነሐሴ 2015 ዓ.ም እስከ ጥር 2016 ዓ.ም ከሰበሰበው 17.9 ሚሊዮን ብር ውስጥ 9.3 ሚሊዮን ብር ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ወጪ መደረጉን ኦዲተር መስሪያ ቤቱ ይፋ አድርጓል። ለመንግስት ስራ የተሰበሰበን ገንዘብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑና በታህሳስ 22 2016 ዓ.ም 8 ሚሊዮን 615 ሺህ በሂሳብ ደብተሩ ላይ ቀሪ መገኘቱንም ሪፖርቱ አመላክቷል። ወይዘሮ ሰላማዊት ዳዊት ከሐምሌ 12 ቀን 2015 ዓ.ም ጀምሮ ሲመሩት የቆዩት የኢሚግሬሽንና ዜግነት አገልግሎት ሌሎች ቅሬታዎችም ቀርበውበታል። የኢሚግሬሽንና ዜግነት አገልግሎት በአዋጅ ቁጥር 1263/2014 እና በደንብ ቁጥር 449/2011 በተሰጠው ተግባርና ኃላፊነት ላይ የፓስፖርት አገልግሎትን በውክልና እንደሚሰጥ የተገለጸ ነገር ሳይኖር አገልግሎቱን ቪርቸር ለተባለው የግል ድርጅት የሰጠ መሆኑን የዋና ኦዲተር ሪፖርት ይፋ አድርጓል። ድርጅቱ ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት ኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽንና ፓስፖርቱ ተዘጋጅቶ ሲያልቅ ከኢሚግሬሽን ተቀብሎ ወደ መደበኛ ለማስተላለፍ ተገልጋዩ ከከፈለው በተጨማሪ $100 እንደሚያስከፍል ኦዲቱ አጋልጧል። ድርጅቱ የፓስፖርት ስራ ለመስራት በሀገሪቱ የንግድ ሕግ መሰረት ንግድ ፍቃድ ያላወጣና በታክስ ሕጉ መሰረት ግብር የማይከፍል መሆኑም ተጠቁሟል። ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግሉ የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድና የዜጎች ቻርተር የሌለው በሚልም በኦዲት ሪፖርቱ ትችት ቀርቦበታል። ከድንበርና ከጎረቤት አገራት መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸው የሚጣራበት መመሪያ የሌለው መሆኑ፣ ዜግነት የማጣራት ስራውን በልምድ የሚከወን፣ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራርን የማይከተል መሆኑ በኦዲት ግኝቱ ተመላክቷል። የተቋሙ ሰራተኞች ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ተገልጋዩን የማመናጨቅ፣ አልባሌ ቃላት የመጠቀም አልፎም የመጎተት፣ የመገፍተርና የመማታት ሁኔታዎች መኖራቸውን ማረጋገጡን የኦዲተር መስሪያ ቤት በሪፖርቱ ላይ አመላክቷል። የአዲስ መደበኛ ፓስፖርትና የፓስፖርት አገልግሎት ፈላጊዎች አገልግሎቱን በምን ያህል ጊዜ እንደሚያገኙ የተቀመጠ መመሪያና የጊዜ ሰሌዳ የሌለው፣ ፓስፖርት በቀነ ቀጠሮ የማይሰጥ፣ በቀጠሮ ያልደረሳቸው ተገልጋዮች ማንን መጠየቅ እንዳለባቸው የሚገለጽበት አሰራር አለመኖርና አገልግሎቱን በወቅቱ ማግኘታቸውን የማይከታተል መሆኑን በኦዲቱ ተመላክቷል።
በርካቶች እስራኤልና ሂዝቦላህ መካከል ሁሉን አቀፍ ጦርነት ሊደረግ ይችላል በሚል ስጋታቸውን እየገለጹ ይገኛሉ። ይህ ጦርነት እንደተፈራው በሁለቱ ኃይሎች መካከል ቢደረግ ከቀጠናው ውጪ ባሉ ሀገራት ላይ የሚኖረው ተጽዕኖ ምን ሊሆን ይችላል በሚለው ጉዳይ ዙሪያ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። እስራኤልና በሂዝቦላ መካከል ይሄ የተፈራው ጦርነት ቢደረግ ከዛ ቀጠና ውጪ ያለው ዓለም ምን አይነት ጉዳት ሊደርስ?
ትልቅ ኪሳራ ነው ማለት እስራኤል ላይ እንደ ድሮ አይደለም። ማለት ሐማስ አሁን እየወሰደ የነበረው እርምጃ ያን ያህል የሚነገር አይደለም። እስራኤሎቹ ከሐማስ ጋር ስታነጻጽራቸው የበላይነታቸው እጅግ የጠነከረ የበላይነት አላቸው። ከሂዝቦላ ግን እንደዛ ሊሆን አይችልም። ገብቶሃል? አንደኛ ከባባድ መሳሪያዎችን የታጠቀ ቡድን ነው። ለእስራኤልም ጥሩ አይሆንም። እንደተፈራው ደግሞ ኢራን ብትቀላቀል ይሄ resistance axis የሚባል አለ አይደለ? በኢራን በኩል የተከፈቱት እንትን ያሉትን እንደ የየመኑን ሀውቲ፣ ሂዝቦላን፣ ሐማስን ይዛ አሁን ደግሞ አልሽባብና ባለፈው ፕሮግራማችን ይህንን አንስተናል። አልሽባብና ኢራንም አብረው እንደሚሰሩ በተለይ ምንም እንኳን የ sect ይሄ የ ideological ልዩነት ቢኖርባቸውም አብረው እንደሚሰሩ እየተነገረ ነውና ሙሉ ለሙሉ የቀይ ባህርን፣ የመካከለኛ ምስራቅን፣ የህንድ ውቅያኖስንና የ Mediterranean Sea ይዘህ ይሄ አካባቢ ከፍተኛ ውጥረት ውስጥ ሊገባ ይችላል። ጦርነት ቀጠና ይሆናል ማለት ያ ማለት ይህ ቀጠና አሁን የጠራውልህ ቀጠና ከፍተኛ የሆነ የነዳጅ ፍሰት፣ የንግድ እንቅስቃሴ የሚደረግበት በኤሽያና በአውሮፓ እንዲሁም በመካከለኛው ምስራቅ ሀገራት መካከል የሚደረጉ ግንኙነቶች እዛ አካባቢ ላይ ነው ከፍተኛውን ቁጥር የሚይዙት። ያ ሁሉ disrupt አደረገ ማለት ትልቅ የሆነ እንትን አደጋ ሊያደርስ ይችላል ማለት ነው። ስለዚህ ሌሎች ሀገራትም ሊቀላቀሉት ይችላሉ አሁን እንደተፈራው። ስለዚህ ያ በዓለም አቀፍ ኢኮኖሚና ፖለቲካ ላይ የሚያሳድረው ተጽዕኖ ከፍተኛ ነው። ለዛም ነው የአሜሪካ ባለስልጣናት በከፍተኛ ሁኔታ እንቅስቃሴ እያደረጉ ያሉት።
መልካም፣ እንግዲህ ዳኒ፣ እንግዲህ ቀደም ሲል እንዳነሳኸው ሀሳቡ በየትኛው ወገን ይሄ ነገር ይፈታል፣ በንግግር ያልቃል ወይስ ደግሞ የተፈራው ጦርነት ይደረጋል የሚለው ጊዜ የሚፈታው ጉዳይ ነው የሚሆነው። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ አብስራ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በኦሮሚያ ክልል ከ190 በላይ የግል ወደ ውጭ ሀገር ለስራ የሚሄዱ ኢትዮጵያውያን የቤት አያያዝ ማሰልጠኛ ተቋማት በመንግስት ድንገተኛ ውሳኔ ችግር ላይ ወድቀናል አሉ። ከቆይታ በኋላ በታሪክ ገጻችን ፖለቲካ ስላኳረፋቸው ፖለቲከኞች መሰናዶ ይኖረናል። አሁንም አብራችሁን ቆዩ። መንግስት ያወጣው አዋጅ ትኩረቱን ያደረገው የቤት ክራይ ጭማሪ ላይ እንጂ መነሻ ዋጋው ላይ ባለመሆኑ አከራዮች በቅድሚያ ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን ማስጨነቁ ተሰምቷል። ዮርዳኖስ አበበ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ የሆነ በመምጣቱ መጨነቃቸውን እየገለጹ ነው ሲል ሪፖርተር ባወጣው መረጃ አስነብቧል። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁንና ይህም አዋጅ ከቤት ኪራይ ጋር ተያይዘው የሚመጡ ችግሮችን የሚቀርፍ ስለመሆኑ መግለጹ ይታወሳል።
የረቂቅ አዋጁ ዋነኛ ዓላማ ግልጽና ተገማች የሆነ የመኖሪያ ቤት ክራይ አስተዳደር እንዲሁም የአከራይና ተከራይ መብት ሚዛናዊ በሆነ መልኩ የሚያስተናግድ ስርዓት መዘርጋት ነው።
የቤት ኪራይ አዋጁም ምን አይነት ጉዳዮች ላይ እንደሚያተኩር የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ በዚህ መልኩ ሲያብራሩ ተደምጠዋል።
እና አከራይ የሚተዳደሩበት የተስማሙበት ዋጋ አለ። እሱን አይተን በየአመቱ ምን ያህል ጭማሪ ይደረግ የሚለው ላይ ነው መንግስት አሁን ከህግ አንጻር intervention ያደረገው ማለት ነው። ስለዚህ በየአመቱ ያለውን የመኖሪያ ቤት አቅርቦትና ፍላጎት፣ ሀገራዊ ግሽበት፣ ክልላዊ ግሽበት እና ሌሎች ነባራዊ ሁኔታዎችን መሰረት በማድረግ ክልሎች በአመት አንዴ ሰኔ ላይ ዘንድሮ የሚኖረው የዋጋ ጭማሪ ይሄ ነው ወይም ዘንድሮ የዋጋ ጭማሪ አይኖርም ብለው ሊያሳውቁ ይችላሉ ማለት ነው።
ይሁንና አቶ ጸጋዬ እንደተናገሩት የአዋጁ ትኩረት ውሉ ከተፈረመ በኋላ ስለሚኖሩ ጉዳዮች እንጂ ቀድመው ሊፈጠሩ የሚችሉ ችግሮችን ታሳቢ ያደረገ ባለመሆኑ ተከራዮች ከአከራዮቻቸው የሚጣልባቸውን ቅድመ ጭማሪ መቋቋም ባለመቻላቸው ጭንቀት ውስጥ መግባታቸውን እየገለጹ ስለመሆናቸውም ዘገባው ያትታል። የመረጃ ምንጩ ያነጋገራቸው ተከራዮችም የአዋጁ አስፈላጊነትና ጠቀሜታው እንዳለ ሆኖ ነገር ግን አሁን ላይ የደረሰባቸው ያለው እንግልት በሕጉ ላይ ባለው ክፍተት ምክንያት እንደሆነ ጠቁመዋል። በተጨማሪም ዘገባው አዋጁ የኪራይ ዋጋን በካሬ ሜትር መክፈል እንዲቻል ቢደነግግ ወይንም የኪራይ ውል ሲፈረም አንድ ተከራይ የሚከፍለው የቤት ኪራይ ዋጋ ለሚኖርበት ቤት የሚመጥን ስለመሆኑ አሊያም መጨመር ያለበትን ዋጋ መጠን ቢያውቅ አሁን ላይ የሚነሱ ቅሬታዎች አይቀርቡም ነበር የሚሉ የግል አስተያየቶችም ተካተውበታል።
በአጠቃላይ ከምጣኔ ሀብት ጉዳዮች ጋር የተያያዙ ችግሮችን ለመፍታት የሚቀርቡ የመፍትሄ ሀሳቦች የችግሩን ቅድመ ሁኔታ፣ ነባራዊ ሁኔታ እንዲሁም ወደፊት ሊከሰቱ የሚችሉ እክሎችን ታሳቢ አድርገው ወደ ተግባር ቢገቡ የተሻለ ውጤት ሊኖራቸው ይችላል የሚሉ ሀሳቦችም ይነሳሉ።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
ተገማች ባልሆነ መንገድ ከፍና ዝቅ እያለ የሚገኘው የነዳጅ ዋጋ ሀረር ከተማ ተገኝተናል። በሸዋበር በሚባለው ገበያ ላይ ምን ምን አሉ የሚለውን የምናስጎበኛችሁ ይሆናል።
ከፍተኛ ቁጥር ያለው ደንበኞቻችን እነዚህ ማዕከላትን መጎብኘት ጀምረዋል። በተለይም ደግሞ 24 ሰዓት መስራቱ ትልቅ እድል ነው የሚሰጠው።
በ phase one ያለቀ ኢትዮጵያ ስካይላይት ሆቴል ኢትዮጵያን ጣዕም የሚባል ባህላዊ ሬስቶራንት አለው በውስጡ።
Customer ኦችን ከመያዝና income ከማምጣት አንጻር ምን አይነት እንቅስቃሴ እያደረገ ነው?
አባይ ግድብ ላይ ከ70 በላይ ደሴቶች አሉ። እነዛ 70 ደሴቶች ላይ ሪዞርቶች ናቸው የሚገነቡት።
የካፒታል ገበያ በራሱ የሚባለው ነገር ምንድን ነው?
Regulated የሆነ ነው፣ መንግስት የሚቆጣጠረው ነው። Transparent፣ በግልጽ የሚታይ ነገር ነው። ያለህን ሀብትም ቢሆን እዛ አስገብተህ ለማደግም ትችላለህ። እንደ collateral ም ይያዛል።
ወደ 20 በላይ ሀገሮች operate እያደረግን ነው። እሱን experience ወደ ኢትዮጵያ ስናመጣው ትልቁ advantage ለተጠቃሚውም እና ለሹፌሩ የተሻለ የስራ environment መፍጠር ነው የሚሆነው።
ብዙ ነገሮች ላይ AI ን እንጠቀማለን። እንዴት ነው ወደ ቢዝነስስ መቀየር የምንችለው?
ከጤና ጋር የተገናኘ አንዳንድ ችግሮችን በ AI ለመፍታት መጻፍ ለከበዳቸው በአማርኛ ቢያወሩ መጻፍ የሚችል application ተሰርቷል። ለየትኛው መሬት የቱ ይስማማል፣ በየትኛው ወቅት ምን እንስራ፣ AI ገበሬዎችን ማማከር የሚችልበትን system የሰሩ ወጣቶችም አሉ።
የሀገሪቷን ወርድና ቁመት፣ የህብረተሰቡን የኢንሹራንስ ፍላጎት ስናይ ኢንሹራንስ ኢትዮጵያ ውስጥ ዝቅተኛ ደረጃ ነው ብሎ መደምደም ይቻላል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አርትስ ቢዝነስ ካፌ የተሰኘው ሳምንታዊ ቢዝነስ ጉዳዮች ቅኝት ፕሮግራማችን ነው። ዘወትር አርብ ከምሽቱ 1 ሰዓት ከ30 ጀምሮ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ በኬንያ ዋና ከተማ ናይሮቢ ለፓርላማ የቀረበን የታክስ ጭማሪ የሚቃወም ሰልፍ ተካሂዷል። ፖሊስም አስለቃሽ ጭስ በመጠቀም ሰልፉ እንዲበተን አድርጓል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የኬንያው ፕሬዝዳንት ዊሊያም ሩቶ ሀገራቸው ከህዝብ መሰብሰብ ያለባትን ያህል ታክስ እየሰበሰበች አይደለም በሚል ከህዝብ ጋር ውይይት አድርጌያለሁ ይላሉ። በዚህም የገዢው ፓርቲና የፓርላማው አባላት አዲስ የታክስ ረቂቅ አዋጅ ለፓርላማው እንዲያጸድቅ አቅርበዋል። ነገር ግን ይህንን አዲስ ረቂቅ የሚቃወሙ ኬንያውያን በዋና ከተማዋ ናይሮቢ ድምፃቸውን በማሰማት ላይ ናቸው። የሲቪል ማህበረሰብ ተወካይ እንደሚሉት ሰላማዊ ሰልፎቹ በፓርላማ ህንፃዎች ደጃፍ ላይ እንደሚደረጉ ነው። ዳቦ ገዝተን መብላት ባልቻልንበት በአሁኑ ወቅት የሚደረጉ የታክስ ጭማሪ ላይ ቅሬታ እንዳላቸውም ይገልጻሉ። በኬንያ ዋና ከተማ ናይሮቢ ለፓርላማ ሊቀርብ ባለው የፋይናንስ ረቂቅ ላይ የታክስ ጭማሪን በመቃወም በቀጠለው ሰልፍ ላይ የተሳተፉ ከ200 በላይ ተቃዋሚዎች መታሰራቸውም ታውቋል። ስለ ጉዳዩ ማብራሪያ የሰጡት የናይሮቢ ፖሊስ አዛዥ አዳምስ ቡንጌ እንዳሉት ከሆነ በዋና ከተማዋ የተቃውሞ ሰልፎችን ለማድረግ የተፈቀደለት ቡድን የለም። ሰላማዊ ሰልፍ የማድረግ መብት በኬንያ ህገ መንግስት የተረጋገጠ ቢሆንም አዘጋጆቹ አስቀድመው ለፖሊስ ማሳወቅ ይጠበቅባቸዋል። በአጠቃላይ የጸጥታ ጉዳዮች እስካልሆኑ ድረስ ፖሊስ ፍቃድ ይሰጣል ብለዋል። ነገር ግን ፖሊሶች በመቶዎች በሚቆጠሩ ተቃዋሚዎች ላይ አስለቃሽ ጭስ በመወርወር ሰልፈኞቹ እንዲበተኑ ጥረት ያደረጉ ሲሆን ይህንን በማስታከክም የሚደረጉ ዘረፋዎችን ለመከላከል የንግድ ድርጅቶች ለጊዜው እንዲዘጉ አስገድዷቸዋል። በኬንያ ታዋቂ የሆኑት ጠበቃም ዋንጆሂ ጋቺ በግብር ጭማሪው ላይ ያላቸውን ቅሬታ ሲገልጹ ድሃው ህዝብ ሊሸከመው ከሚችለው በላይ ታክስ ለመጨመር መዘጋጀት ተገቢ አይደለም ብለዋል። በሰልፉ ላይ ድምፃቸውን ሲያሰሙ ከነበሩ ሰዎችም እንዲህ ሲሉ ተደምጠዋል።
Mimi nauliza huyu polisi, kwani ununui mkate?
ፖሊስ እንዳይዘን ወይም እንዳይደበድበን እጠይቃለሁ። ምክንያቱም እኛ የምንታገለው ለመብታቸው ጭምር ነው። ሀገር እናፈርስ ወይም መንግስት እንገልብጥ አላልንም። ከምንችለው በላይ ግን ታክስ አንከፍልም።
So you police officers, I'm fighting for your rights. Nikisema occupy parliament, I'm fighting because of you.
በመንግስት ማስተካከያ ይደረግባቸዋል ከተባሉና የታክስ ጭማሪ ይነካቸዋል ከተባሉ ነገሮች ውስጥ አንዱ ዳቦ ሲሆን 16% ተጨማሪ እሴት ታክስ ሊደረግበት መሆኑ ታውቋል። ሌላኛው ክርክር ያስነሳው ደግሞ በሞተር ተሽከርካሪ ዓመታዊ የኢንሹራንስ ታክስ ክፍያ ላይ ሊደረግ የታሰበው የ2.5% ጭማሪ ነው። በነዳጅ ላይ ከ8% ወደ 16% የተደረገው ጭማሪና በደሞዝ ላይ ይደረጋል የተባለው የ1.5% የታክስ ጭማሪም በሚሊዮን የሚቆጠሩ ድሆች ኬንያውያን ላይ የሚያሳድረው ጫና ከፍ ያለ መሆኑን ተቃዋሚዎች ይናገራሉ። ሩቶ በጉዳዩ ላይ ማብራሪያ ሲሰጡም ሀገሪቷ በፋይናንስ ራሷን የቻለች መሆን አለባት። እስከ መቼ የእርዳታ ገንዘብ በመጠበቅ እንቆያለን? ለዚህ መፍትሄው ደግሞ ከህዝባችን የምናሰባስበው ግብርና ታክስ ነው ብለዋል። የተቃዋሚ ፓርቲ መሪው ራይላ ኦዲንጋ በበኩላቸው የፓርላማ አባላት አዋጁን መርምረው ድሆችን የባሰ ችግር ውስጥ የሚከቱ አንቀጾች እንዲወገዱ ድምፅ እንዲሰጡም አሳስበዋል። በባለፈው ዓመትም ከግብር ጋር በተያያዘ በርካቶች እንባቸውን አፍስሰዋል። ዘንድሮ ደግሞ በታክስ ሰበብ ማስለቀስ ሊቆም ይገባል ያሉት ተቃዋሚው ካሎንዞ ሞስካ የፋይናንስ ረቂቁ እንደታሰበው ከጸደቀ ሳምንታዊ ተቃውሞዎች ይቀጥላሉ ብለዋል።
የኢትዮጵያ ፖለቲካ አሉባልታና የስም መጠፋፋት መለያው ነው ሲሉ ብዙዎች ይደመጣሉ። በዚሁ ሂደት የሀሳብ ልዩነት ያኳረፋቸውን ፕሮፌሰር ብርሃኑ ነጋና ልደቱ አያሌውን በመጽሐፍቶቻቸው ልናነጋግራቸው ወደናል። አልፈሪድ ነስሮ ተጨማሪ አለው።
የኢትዮጵያ ፖለቲካ አሉባልታ፣ የስም መጠፋፋትና ሽኩቻ አዝሎ የሚንከራተት ነው ይባላል። ሰማይ አይታረስ ንጉሥ አይከሰስ የሚባልበትን ዘውዳዊ ስርዓት ከግማሽ ምዕት ዓመት በፊት ብትላቀቅም ከሐሳብ የበላይነት ይልቅ የእርስ በርስ መጠላለፉ ደምቆ ሲታይ በተደጋጋሚ ተስተውሏል። ጉሽሚያው ተቃዋሚዎች ከገዢዎች ጋር የሚያደርጉት ብቻ ሳይሆን እርስ በርሳቸውም ሲነካከሱ ታይተውበታል። በ1997 ምርጫ በመልካም ወዳጅነት የተጀመረው የፕሮፌሰር ብርሃኑ ነጋና የአቶ ልደቱ አያሌው ጣምራ የፖለቲካ ትግል በስተመጨረሻ የገጠመው ነገርም ይኸው ይመስላል። ሁለቱ ፖለቲከኞች የጻፏቸውን መጽሐፍት፣ የተለያዩ ድርሳናትን ከወቅቱ ጋዜጦች ጋር እያጣቀስን ለጥቂት ደቂቃዎች አብረን እንቆያለን።
ሌሎች የእኛ መምጣት የማይጥማችሁ ወይም የሚያስፈራችሁ፣ ከቀድሞ ስርዓት ጋር በአንድ ድርጅት ውስጥ ባትሆኑም ለስም ብቻ ተቃዋሚ ሆናችሁ በአብዛኛው የወያኔ እኔ ስም አልጠራሁም።
ፕሮፌሰር ብርሃኑ ነጋ ይህንን ንግግር ያሰሙት ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ ሰሞናት ለሰላማዊ ትግል ወደ አገራቸው በገቡበት በ2010 ነው። እኔ ስም አልጠራሁም ቢሉም የቀድሞ የትግል አጋራቸውን አቶ ልደቱ አያሌውን ለመሸንቆጥ የተጠቀሙበት ነው በሚል ተወስዷል። ሐሳባቸውን ለመግለጽ አይሰንፉም የሚባሉት ልደቱ አያሌው የቀድሞ የትግል አጋራቸውን በሕዝብ ፊት በሚዲያ ቀርበን ልዩነታችንን እንፍታ ቢሉም በፕሮፌሰሩ በኩል ፈቃደኝነት አልታየም።
በተናጠል እየወጣን ይህን የስም መጠፋፋት ዘመቻ ልንቀጥልበት አይገባም። ይህን ማድረግ ለራሳችንም አይጠቅምም፣ ለሀገራችንም አይጠቅምም። በተለይ ደግሞ አሁን ሀገራችን ካለችበት አዲስ የፖለቲካ ሁኔታ አንጻር አስፈላጊም አይደለም፣ መቆም አለበት። እንዲቆም ግን ዝም ብለን በተናጠል የምንሰጠው መግለጫ ሊጠቅም አይችልም። ስለዚህ ቁጭ ብለን በቴሌቪዥን ፊት፣ በህዝብ ፊት ጉዳዩን እንወያይበት፣ እንከራከርበት።
ታሪካዊው የ1997 ምርጫ በደስታና ሆታ ተጀምሮ በእየየና ሙሾ ተደመደመ። በዚያ የፖለቲከኞች ክርክር እንደ ተከታታይ የቴሌቪዥን ድራማ በሚታይበት ዘመን በፖለቲካው ማህበረሰብ ዘንድ ጎልተው የሚደመጡ ስሞች በርክተው ነበር። መኢአድ፣ ኢዴፓ፣ ቀስተ ደመናና ኢዴሊህ ቅንጅትን ከወለዱ በኋላ አባል ድርጅት ፖለቲከኞች ዝናቸው ይናኝ ጀምሯል። በተለይም የኢዴፓ መድህኑ ልደቱ አያሌውና የቀስተ ደመናው ዶክተር ብርሃኑ ነጋ የብዙዎችን ቀልብ ከመግዛታቸውም በላይ ደጋፊዎችን ማፍራት ችለዋል። ወይ ተባበሩ ወይ ተሰባበሩ የሚል ፖለቲካዊ ግፊት ባየለበት የ1990ዎቹ አጋማሽ ላልደረሱበት ስልጣን የኔ በልጥ እኔ በልጥ ሽኩቻዎች አይለው ነበር ይባላል። እስከ ምርጫው ዕለት ፍጹም በአንድነት የሚንቀሳቀሱ የሚመስሉት የቅንጅት አባላት በውስጣዊ ችግር ይታመሱ እንደነበር የአቶ ገብረ ክርስቶስ ኃይለ ሥላሴ ቅንጅት ከየት ወዴት የሚለው መጽሐፍ ያስረግጣል። የመኢአድ አባሉ የቅንጅት ቃለ ጉባኤ ያዥ የአቶ ገብረ ክርስቶስ መጽሐፍ በቅንጅቱ አባላት መካከል የሞቀ የሐሳብ ፍጭት እንደነበር ይነግረናል። ምንም እንኳን የሐሳብ ፍጭት ቢኖር ቅንጅት ውህድ ፓርቲ ባለመሆኑ አባል ድርጅቶች ወደ እናት ክፍላቸው ሲሄዱ መተማማታቸው አልቀረም። የኔን ፓርቲ በቅንጅቱ የበላይ ላድርግ የሚል ምኞትና ደባም ተስተውሎበታል። አቶ ልደቱ አያሌው በአገራችን ያለውን በተንኮል የተጠላለፈ ፖለቲካ በሚተነትኑበት ቲያትረ ፖለቲካ መጽሐፋቸው ለቀስተ ደመና መመስረት ለቅንጅቱም ጥንካሬ የኢዴፓ ድርሻ የላቀ መሆኑን ገልጸውበታል። ከምርጫ ዕለት ማግስት እየተባባሱ ለመጡት የቅንጅቱ የሐሳብ ቅራኔና የውስጥ መፈራረስ አባል ድርጅቶቹም ከነሱም ደግሞ በዋነኝነት የቀስተ ደመና መሪዎችን ተጠያቂ ያደርጋሉ። ከውጤት ገለጻው በኋላ ፓርላማ እንገባለን አንገባም የሚለው ሐሳብ ቅንጅትን ለሁለት ገመሰው። ፓርላማ መግባትን የሚደግፉት ልደቱ አቋማቸው በእናት ፓርቲያቸው የተወሰኑ አባላትም ተቃውሞ ገጥሞታል። በቅንጅት የውህደት እንቅስቃሴ የአባል ድርጅቶች ህልውና ከመስከረም 30 1998 በፊት እንዲከስም ሲጠየቅ ሌላ አዋራ ተነሳ። በኢዴፓ በኩል ጠቅላላ ጉባኤ ሳይጠራ ለውህደት መቻኮሉ አልተመረጠም። ልደቱ አያሌው የሚሉት ደግሞ ከመስከረም 30 በፊት የኢዴፓን ህጋዊ ህልውና ማፍረስ የተሸረበ ሴራ ነው ይላሉ።
ለምንድን ነው ፕሮፌሰር ብርሃኑ ይህን ፓርቲ ለማፍረስ የፈለጉት? ቅድም እንደነገርኩህ አዲስ አበባ ምክር ቤት 63% የኛ ነው። ማን ነው ከንቲባ መሆን ያለበት የሚለውን መወሰን የምንችለው እኛ ነን። Okay፣ እኛ ነን። የኛ ውሳኔ ካልተሰጠ በስተቀር ማንም ከንቲባ ሊሆን አይችልም እዛ ውስጥ ነው። አንዳንድ ልዩነቶች በመካከላችን ሲፈጠሩ እነዚህ ሰዎች መሯቸው ከቅንጅት ቢነጠሉ የኔ ከንቲባ መሆን አደጋ ውስጥ ይገባል ብለው አሰቡና አስቀድመው ከመስከረም 30 በፊት የቅንጅቱ ህልውና እንዲከስም ፈለጉ። አይሆንም አልናቸው። አንደኛ ከተስማማንበት ስምምነት ውጭ ነው። ሁለተኛ ጠቅላላ ጉባኤያችን ወስኖ ከሰጠን ውሳኔ ውጭ ነው።
ፕሮፌሰር ብርሃኑ ነጋ የነጻነት ጎህ ሲቀድ በተሰኘ መጽሐፋቸው የፓርቲዎቹን ውህደት አስፈላጊነት ያነሱና የቅንጅትን መዋቅር እንደ አዲስ በለወጠው ብርቱካን ሚደቅሳን ተቀዳሚ ምክትል ሊቀመንበር በሆኑባት ዕለት ልደቱ አያሌው አልመጣም ብሎ ዋሽቶኛል ይላሉ። እንደ ፕሮፌሰሩ አባባል ኢዴፓ ወደ ቅንጅት ተወካዮቹን በሚልክበት ጊዜ ልደቱ አትምረጡኝ ብሎ ይቀራል የሚል ተስፋ ይዘዋል። ልደቱ ተመርጦ መምጣቱን ሲያውቁ ለኢዴፓ ይሰጣል የተባለውን የምክትል ሊቀመንበርነት ቦታ ቀስተ ደመናን ከተቀላቀሉ ወር እንኳን ላላስቆጠሩት ወይዘሪት ብርቱካን መሰጠቱን ያነሳሉ።
ክቡራን ተመልካቾች፣ የዚህን ጥንቅር ሙሉ መሰናዶ ከዜናው መጠናቀቅ በኋላ በቴሌቪዥን ስርጭት እንዲሁም ደግሞ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን ማግኘትና መመልከት ትችላላችሁ። ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።